በሀገራችን ኢትዮጵያ እንግዲህ የሰነደ መዋለ ንዋዮችን ገበያ ለመጀመር በጣም በከፍተኛ እንቅስቃሴ ላይ ነው የሚገኘው። ዛሬም በዚህ ርዕሰ ጉዳይ ላይ አጠር ያለች ቆይታ ይኖረናል። እንግዲህ ለቆይታዬ ደግሞ የተቋሙ ዋና ስራ አስፈጻሚ ዶክተር ጥላሁን ኢስማኤል አብረውኛሉ። ከእርሳቸው ጋር ቆይታ ማድረግ ነው የሚሆነው። አሁን የለመድነው በተለምዶ እየሰራን ያለነው የገበያ ስርዓት አለ። ይሄ የሰነደ መዋለ ንዋዮች ገበያ ደግሞ ምን አዲስ ነገርን ይዞ መጥቷል?
እንግዲህ በዋናነት የዚህ ገበያ መመስረት የሚለውጠው እለት ተዕለት ሰዎች አክሲዮን መግዛትን፣ የግምጃ ቤት ሰነድ መግዛትን፣ የዕዳ ሰነድ መግዛትን፣ ሱኩክ ሸሪያ compliant የሆኑ አክሲዮኖችን መግዛትን የተለምዶ ስራ አድርገው እንዲይዙት እንፈልጋለን። ይሄ እስካሁን ሊሆን ያልቻለው በሁለት ጉዳዮች ምክንያት ነው። አንደኛው አመኔታ ማጣት። ስለዚህ ያ ግልጸኝነት፣ አመኔታ የሚጣልበት ኩባንያን መለየት ስራ መስራት በባለስልጣኑና በእኛ የሚጠበቅ ነው። ሁለተኛው ደግሞ በቀላሉ መግዛት በቀላሉ መሸጥም አይቻልም ነበር። ስለዚህ በተለመደው በአብዛኛው ዋና ከተማ አዲስ አበባ አካባቢ የተሰባሰበ አክሲዮን የመግዛት የመሸጥ ልምድ አለ። ዛሬ ላይ እስከ 400 ሺህ የሚደርሱ ባለ አክሲዮኖች አሉ። በአመት እስከ 10 ቢሊዮን ብር የሚደርስ አክሲዮኖች ይገዛሉ፣ ይሸጣሉ። ግን ይሄ እጀ ቤታችን ቁጭ ብለን የእጆቻችን ስልክ ላይ የምናደርገው ጉዳይ አይደለም። እንግዲህ ይሄ በመሆኑ ምክንያት ቁጠባን ማበረታታት አልተቻለም። ስለዚህ አሁን ሁሉም አክሲዮኖች ወደ ኤሌክትሮኒክ ወደሆኑ መዝገብ ቤት ውስጥ ወይም የኤሌክትሮኒክ ግምጃ ቤት ውስጥ ይገባሉ። ገንዘብ መቆጠብ ስንችል አገናኝ አባላቶቻችንን ጋር እየደወልን ወይም በአካል እየሄድን ወይም ደግሞ የእጅ ስልኮቻችን ላይ አንስተን አንድ አክሲዮን፣ ሁለት አክሲዮን፣ ሶስት አክሲዮን እያልን እለት ተዕለት የመቆጠብ invest የማድረግ ስራ መስራት እንችላለን። አሁን ያለው ልምድ በባንኮች ለምሳሌ ላይ አክሲዮን የገዙ ሰዎች ለመሸጥ ሲፈልጉ በዋናው መስሪያ ቤት በመሄድ፣ መግዛትም ሲፈልጉ ዋናው መስሪያ ቤት ድረስ በመሄድ፣ እንግዲህ ቦረና ያለ ከመቀሌ፣ ደሴ ያለ ጅማ ካለ ሰው ጋር ለመሻሻጥ ግዴታ ወደ አዲስ አበባ መምጣት ያስገዳቸው የነበረውን በባህሪ በመቀየር ካሉበት ቦታ አክሲዮን በቀላሉ መግዛት፣ በቀላሉ መሸጥ፣ የዕዳ ሰነድ በቀላሉ መግዛት፣ በቀላሉ መሸጥ የሚያስችል ገበያ ሆኖ መምጣት ነው።
በኢትዮጵያ የሰነደ መዋለ ንዋይ ገበያ መኖር ለሀገራችን ኢኮኖሚ ምን አይነት ፋይዳን ይዞ ይመጣል?
ሶስት ዋና ዋና ወገኖች አሉ የሰነደ መዋዕለ ንዋይ ገበያው የሚያገለግላቸው ብለን የምናስበው። አንዱ መንግስት፣ የፌዴራል መንግስትም ሆነ የክልል መንግስታት በተለይ የረዥም ጊዜ ፋይናንስ የማግኛ አማራጭ አድርገው capital markets ን ወይም የካፒታል ገበያን እንዲያዩት እንፈልጋለን። ሰፊ የፋይናንስ ፍላጎት አለ በመንግስት በኩል። ይህንን በቀላሉ ወደ ህዝብ እየሄደ ወደ ተቋማት እየሄደ ፋይናንስ የማሰባሰቢያ መንገድ ሆኖ እንዲያገለግሉ እንፈልጋለን። እንግዲህ መንግስት በአዋጪ በሆነ ዋጋ ፋይናንስ ማሰባሰብ ቻለ ማለት የህዝብ አገልግሎቶቹን በፍጥነትም በጥራትም ማቅረብ ቻለ ማለት ነው። በተመሳሳይ የግሉ ዘርፍም ሰፊ የሆነ የፋይናንስ ፍላጎት አለው። አሁን ካለው ከባንክ ላይ የተመሰረተ ወይም ከኪሶቻችን ወይም እቁብ ጥለን ከምንመሰርታቸው ድርጅቶች ሰፋ ያሉ በተለይ አገር አቀፍ የሆኑ ፕሮጀክቶችን ፋይናንስ ለማድረግ በአንድ ሰው፣ በቤተሰብ ወይም ደግሞ በባንክ ፋይናንስ ብቻ የሚሳኩ አይደሉም። ስለዚህ ወደፊት ነው የማዳበሪያ ፋብሪካ ስንከፍት፣ በግሉ ዘርፍ የሚንቀሳቀስ የኃይል ማመንጫ ስንከፍት፣ በግሉ ዘርፍ የሚንቀሳቀስ የመንገድ ትራንስፖርት ስናስብ፣ ትምህርት ቤቶች፣ ሆስፒታሎች እና ብዙ የንግድ ተቋማትን ስናስብ በዋናነት የፋይናንስ ምንጮቻችን ምንድን ናቸው? አሁን ያለው ፋይናንስስ በቂ ነው ወይ ብሎ ማሰብ ይጠይቃል። ስለዚህ የካፒታል ገበያ መምጣት፣ የሰነደ መዋዕለ ንዋይ ገበያ መምጣት በዋናነት ለግሉ ዘርፍ በተለምዶ ሁለት ሶስት ሰነደ መዋዕለ ንዋዮች ላይ የተመሰረተ የፋይናንስ ማሰባሰቢያ ስራ እንዲሰሩ እድል ይሰጣል። በሶስተኛ ወገን የምናገለግለው ብለን የምናስበው የኢንቨስትመንት ማህበረሰቡን ነው። ግለሰቦች፣ ተቋማት፣ ውጭ ሀገር ያሉ ኢንቨስተሮችንም ጨምሮ የኢትዮጵያን ዳያስፖራንም ጨምሮ እነዚህ ፋይናንስ ፈላጊዎች ፋይናንስ ጥያቄ በቀረቡ ጊዜ አክሲዮን ልሽጥ፣ ቦንድ ልሽጥ ባሉ ጊዜ invest ያደርጋሉ።
የኢትዮጵያ ካፒታል ገበያ ውጤታማና ስኬታማ እንዲሆን ከማን ምን ይጠበቃል?
ሶስት ወገኖች አሉ በተለይ በዋናነት ሚና የሚጫወቱ። አንደኛው ካፒታል ማሰባሰብ የሚፈልጉ ተቋማት የሰነደ መዋዕለ ንዋይ ገበያ ስርዓት ምንድን ነው? አክሲዮን ስሸጥ ኢንቨስተሮች ከኔ የሚጠብቁት መረጃዎች ምንድን ናቸው? እሱ ላይ ምን አይነት ዝግጅቶች ማድረግ አለብኝ ብሎ ብዙ የቤት ስራዎች መስራት አለብን። ሁለተኛ በተለይ አንድ አገናኝ አባላት፣ አማካሪዎች ብለን የምናያቸው ecosystem ኡ ላይ ስርዓቱ ላይ በተለይ ኢንቨስተሮችን ፋይናንስ ከሚፈልጉ ተቋማት ጋር የሚያገናኙ ብለን የምናስባቸው አገልግሎት አቅራቢዎች ቶሎ መዳበር አለባቸው፣ አቅም መገንባት አለባቸው። በሶስተኛው ግን ደግሞ የኢንቨስተሮቹ ወገን ነው። በተለይ ሰዎች ቁጠባን መረዳት እና ደግሞ የቁጠባ ባህሪ አንዳንዴ ለአጭር ጊዜ፣ አንዳንድ ጊዜ ለመካከለኛ ጊዜ፣ አንዳንድ ጊዜ ደግሞ ለረዥም ጊዜ እንዴት እንቆጥባለን ብሎ መረዳት፣ risk ኦቹን መረዳት፣ ያንን አስቦ ደግሞ invest ማድረግና ኢንቨስትመንትን መላመድ መጀመር አለብን። እነዚህ ሶስት ስራዎች በስነ ስርዓት ከተሰሩና ስር ከሰደዱ ካፒታል ገበያ ስርዓታችን በጣም የዳበረ ይሆናል።
እንደው በመጨረሻም ገበያው መቼ ይጀመራል? ምንስ እንጠብቅ?
በጥር የመጀመሪያው ሳምንት ላይ ገበያውን በይፋ እናስጀምራለን። በተለይ ከ investor side ወይም ደግሞ ከግለሰቦች፣ ከኩባንያዎች ገበያው ለእኔ ምንድን ነው የሚለውን ለመረዳት ያገናኝ አባሎቻቸውን እኛ እናስተዋውቃለን። እነሱ ጋር በመደወል፣ የኢንቨስትመንት account በመክፈት፣ ገንዘብ ወደዛ invest በማድረግ ካሁኑ በትንሹ የመቆጠብና ኢንቨስትመንት ልምድ እንዲያዳብሩ እንመክራለን።
የተቋሙ ዋና ስራ አስፈጻሚ ዶክተር ጥላሁን እስማኤል ለነበረን ጊዜ፣ ለሰጡን አጭርና በጣም ግልጽ ማብራሪያ እጅግ አድርጌ አመሰግናለሁ።
እኛም እናመሰግናለን።